የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሠረታዊ ዓላማ የእያንዳንዱ ፍጥረታዊ ሰው መዳን፣ የክርስቶስ አካሉ በምትሆን ቤተ ክርስቲያን ውስጥ የክርስቶስ የአካሉ ክፍል በመሆን የቅድስና ሕይወትን ገንዘብ ማድረግና ዘላለማዊን ሕይወት መውረስ ነው። በዚህም መሰረት የነቢያትን ትንቢት፣ የሐዋርያትን ስብከት፣ የቅዱሳንን ምስክር አምናና ተቀብላ የክርስቶስን ወንጌለ መንግሥት እየሰበከች የኖረች ያለችና የምትኖር ቅድስት ቤተ ክርስቲያን ናት። እውነተኛውን የወንጌልን ብርሃን ሳያገኙ በእግዚአብሔር ቃል ሳይጸኑ በተለያየ የዓለማችንና የሀገራችን ክፍሎች እንደተበተኑ ድህነትን እንደናፈቁ ሞተ ሥጋ የሚቀድማቸው ብዙዎች ናቸው። የአርሲ ሀገረ ስብከት የአገልጋይ እጥረት ከሚስተዋሉባቸው አህጉረ ስብከቶች አንዱ ሲሆን በተለይም በገጠር ያሉ አብያተ ክርስቲያናት አብዛኞቹ የተዘጉ ሲሆን ጥቂቶቹ ደግሞ በአንድ ካህን ብቻ የሚታጠኑ ናቸው።
የካህናት አገልግሎት አገልጋይ እጥረት በጣም በጣም እጅግ ፈታኝ ነው። እንደ አዲስ አበባም ቅርብ ነው ለአዲስ አበባ። የአዲስ አበባ ሁሉን የሚሰበስብ ነው። እዚያ አቅራቢያ ሆኖ ደግሞ አዲስ አበባን ይሰማሉ፣ ያዳምጣሉ። ያው ትንሽ ነፍስ ሲዘራባቸው አገልግሎታቸው ጠንከር ጉልበት ሲያገኙ ወደዚህ ወደ አዲስ አበባ ነው የሚፈልሱት። በጣም ከፍተኛ ነው ችግሩ። ከአጥቢያ ጀምሮ ከገጠር ጀምሮ እስከ ከተማ ድረስ እጅግ በጣም የካህናት እጥረት አለ። እጥረት አለ ብለን ዝም አላልንም። በእርግጥ ለዚህ መፍትሄ እያፈላለግን ያለ ነው እንጂ አገልግሎቱ በጣም አገልጋይ በጣም ችግር ነው፣ ከፍተኛ ችግር ነው ያለው።
ሀገረ ስብከቱ እንደምታውቁት የአብነት ትምህርት ቤት ያልተስፋፋበት ሙሉ በሙሉ ከሰሜኑ ከጎንደር፣ ከጎጃም፣ ከሸዋ፣ ከወሎ፣ ከትግራይ ሊቃውንት መጥተው የሚያገለግሉበት ቦታ ነው። ወደዚህ ሲመጡ ቁጥራቸው አናሳ ነው የሚሆነው። እነሱም ደግሞ ችግር በተፈጠረ ጊዜ በተለይ አሁን ባለንበት ዘመን የጎሳ ፖለቲካ ነውና ያለው ችግር በተነሳና ፊት በጠቆረ ቁጥር ካህናቱ በጠቅላላው ወደ አካባቢያቸው ወደ ትውልድ ቦታቸው የሚመለሱበት ሁኔታ ነው ያለው እና እንደዛ ሲሆን አጠቃላይ አሉ የተባሉት በቁጥራቸው በጣም ትንሽ የሆኑት አገልጋይ ካህናት ተመልሰው ሲሄዱ አብያተ ክርስቲያናቱ ብዙዎቹ ዝግ ናቸው። ዛሬ
ብዙ ቤተክርስቲያናት ተዘግተዋል። ምናልባት ይሄ ተብሎ ሊጠቀሱ ይችላሉ። ግን በምን ምክንያት ነው የተዘጉበት ምክንያት? ዲያቆናት የላቸውም፣ ካህናት የላቸውም። ቢኖሩ እንኳን በቁጥር ነው። በዚሁ ሀገረ ስብከት ስር በጤ ወረዳ ቅድስት ክርስቶስ ሰምራ ቤተክርስቲያን ብንወስድ ሁለት ካህንና ዲያቆናት ብቻ ነው ያለው። አራፊ እንኳን የላቸውም። አንዱ በአጋጣሚ ድቀት ቢገጥመው አሊያም ቢታመም ቤተክርስቲያኗ ትታጎላለች ማለት ነው። ምዕመኑ ተሳልሞ ብቻ ነው የሚሄደው። እሱ እንኳን በአንጻራዊ ስናየው የተሻለ ነው። ያንኑ መሀል አገልግሎት ይሰጣል። ግን ሙሉ ለሙሉ ተዘጓሉ።
በገጠር አብያተ ክርስቲያናት ያሉ ካህናት ወደ ከተማ ይፈልሳሉ፣ በቂ ደሞዝ ስለማይከፈላቸው ማለት ነው። እዛም ቦታ ላይ ያሉ ካህናት በቂው የትምህርት ዝግጅቱ የላቸው። በእንደዚህ አይነት ጉባኤ ቤት ላይ ሰፋ ያለ ትምህርቶችን ስልጠናዎችን ባለመውሰዳቸው ማለት ነው። ምዕመናንን የሚጠብቁበትና ከተኩላ ከቀሳቲ የሚጠብቁበት የሚከላከሉበት በቂ ዝግጅቱ ባለመኖሩ እንደዚህ አይነት ሰፋ ያሉ ጉባኤ ቤቶች ባለመገንባታቸው ምዕመናን እየፈለሱ ብዙ ችግሮች ቤተክርስቲያናችን ላይ ተከስተዋል ማለት ነው። በዚህ ጊዜም እንዳየነው ይሄ በተለይ የወቅቱ ዘረኝነት ብዙዎች እንዲፈናቀሉ በተለይ እዚህ አሁን እዚሁ ሀገረ ስብከት ውስጥ አቦራ የሚባል ቦታ አለ። እዛ ቦታ ላይ እኔ ሄጄ ማህተም እንኳን እስከ ማስበጠስ ደርሰዋል፣ ብዙዎቹ በጥሰዋል። እና ይሄ ምንድነው እሱ መምህራኖቹ ሄዱ ወደ ትውልድ ቀያቸው መንደር ተመለሱ። እዚሁ ቦታ ላይ ይሄ ጉባኤ ቤት ቢኖር ኖሮ እዚህ አካባቢ ያለው ሳይደክም ርቆ ሳይሄድ እዚሁ ቦታ ይማራል፣ ማገልገል ይችላል፣ ህዝቡን መጠበቅ ይችላል። ቤተክርስቲያንም እንግዲህ የበለጠ ሰፍታ ትገለገላለች እንጂ እንደዚህ አሁን የተፈጠረው ችግር ላይፈጠር ይችላል። እና ይሄ ችግር ስለሆነ ነው እዚህ ቦታ ላይ ይሄን እንስራ የምንለው ችግሩ ይሄ ነው። ይሄ ችግር ደግሞ ዝም ባልን ቁጥር እየባሰ እየባሰ ብዙ መጥፎ ነገር ደረጃዎች ላይ ልንደርስ እንችላለን።
ማህበረ ቅዱሳን የአገልጋይ እጥረት በሚታይባቸው አካባቢዎች ሐዋርያዊ አገልግሎት እንዲስፋፋ በማድረግ አብነት ትምህርት ቤቶችን እየገነባ ደቀ መዛሙርት በአካባቢያቸው ቋንቋ እንዲያስተምሩና ለቤተ ክርስቲያን ሁለንተናዊ አገልግሎት እንዲሰጡ እያደረገ ይገኛል።
ከነዚህም መካከል በአርሲ ሀገረ ስብከት በአሰላ ከተማ በማህደረ ስብሐት በዓታ ለማርያም እየተሰራ የሚገኘው አዳሪ የአብነት ትምህርት ቤት አንዱ ነው። ይህ የአብነት ትምህርት ቤት የአካባቢውን ቋንቋና ባህል በሚያውቁ መምህራን ማስተማርና መስበክ ይቻል ዘንድ ታስቦ ፕሮጀክት ተጀምሮ ግንባታው እየተከናወነ ይገኛል። በዚህም ወቅት የግንባታ ስራው 40% መድረሱን ኢንጂነር ማስተዋል አበበ እንዲህ ሲሉ ይገልጻሉ።
እንግዲህ የአብነት ትምህርት ቤቱን ግንባታ የጀመርነው የካቲት 23 2014 በዚህ አመት ነው የጀመርነው። አሁን እንደምታዩት ፕሮጀክቱ ባለበት ደረጃ ደርሷል። እዚህ ላይ የምታዩት ፊት ለፊታችን ከኋላ የምታዩት የተማሪዎች ማደሪያ ቤት ነው። ስለዚህ ከዚህ ቀጥሎ በዚሁ በግራዬ በኩል የምታዩት ደግሞ የመምህራን ማደሪያ ነው። ቀጥሎ ያለውን የምታዩት ደግሞ የተማሪዎች መማሪያ ወይም ጉባኤ ቤት የምንለው ነው። እሱም ወደ ኋላ ስናልፍ የተማሪዎች ማብሰያና የእቃ ማስቀመጫ ክፍል አለ። በአጠቃላይ አሁን እንደምታዩት ከታች ከተማሪዎች ማደሪያ በኩል ደግሞ በዛ በቀኝ በኩል የምታዩት የመጸዳጃና የሻወር የሚሰራበት ቦታ ነው። አሁን በአጠቃላይ ፕሮጀክቱ ባለበት ደረጃ እንግዲህ 40% አካባቢ አጠናቀናል። የተማሪዎች ማደሪያ 5 ክፍል አለው። በውስጡ እያንዳንዱ ክፍል 8 8 ተማሪ የሚያስተናግድ በአጠቃላይ 40 ተማሪ የሚይዝ ክፍል ነው።
ከየወረዳው ይመጣሉ። ሲነገራቸው ግን ተማሪዎቹ ከወዲያ ልክ እንደ ዩኒቨርሲቲ አሁን አሁን እየታሰበ እንዳለው እንደዛ ምንም ሳትጨነቁ ልትማሩ የምትችሉበት ስለሆነ ሂዱ እየተባሉ የሚጻፍላቸው ከደረሱ በኋላ እዛ የምታዩት ገና ያልተደራጀች ክፍል ስለምትሆን እየተመለሱ ይሄዳሉ እንጂ ወደ 60 70 በሀገረ ስብከቱ ከየወረዳው የመጡ ነበሩ የተጻፈላቸው ማለት ነው። እና አሁንም ከሀገር ከየወረዳዎቹ እየመረጠ ልክ ወደ አዲስ አበባ ወደ ከፍተኛው ወደ ዩኒቨርሲቲ ወደ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ወደዛ እና ወደ ሰዋስወ ብርሃን ወደ ሌሎችም መንፈሳዊ ኮሌጆች እንደሚላከው ሁሉ እየመረጠ ወረዳዎች እየመረጡ የሚልኩበት ነው። ጅማሮ ነው ያለው። እንግዲህ ለሐዋርያቱ የሰጣቸው ቃል ወደ ዓለም ሁሉ ሂዱ ለፍጥረትም ሁሉ ወንጌልን ስበኩ ነው። ያ ደግሞ በየቋንቋው ላለው ነው ትምህርቱ መድረስ ያለበት። በየቋንቋው ትምህርቱ ይድረስ ተብሎ ሲታሰብ ደግሞ ሊያደርሱ የሚችሉትን ማስተማር ማሰልጠን ግድ ነው። ለዚህ ሁሉም እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ መረዳዳት እጅግ በጣም አስፈላጊ ነው የሚሆነው። በእኛ ሀገር ብቻ ያለ አይደለም፣ በዓለም ያለ ሁሉ ይራዳል። ለዚህ የዓለም አብያተ ክርስቲያናት የመመስረቱ ጉዳይ ለእንዲህ ለመረዳዳቱ ጭምር ስለሆነ ያንንም የማስተባበር ነገርና በሚቻለው ከኛ እኛ ብቻ ሳንሆን ሌሎችንም በማስተባበር እናንተን በማለት እዚህ ያለውን ችግር ለመቅረፍ የመጣሩ ጉዳይ እጅግ በጣም አስፈላጊ ነው የሚሆነው። ቀድሞ ረድተዋል። አሁንም ደግሞ እርዱ ቢባሉ የሚጎላቸው ነገር የለም። ያን ጊዜ አንዱ እንትን አልታየም። የሰንበት ትምህርት ቤቱ ሲረዳ፣ የሰበካ ጉባኤው ማደራጃ ሲረዳ፣ የካህናት ማሰልጠኛው ሲረዳ እና የአጥቢያ ልማት ፕሮጀክት ሲቀረጽ የአብነት ትምህርት ቤትም አብሮ ታስቦ ተቀርጾ ቢሆን ኖሮ አሁን ያደረስንበት ደረጃ ላይ አንደርስም ነበር። ያኔ ችግሩ ከወጣቱ ጋር ብቻ ሆነና ይሄኛው ታለፈ። አሁን አስፈላጊ ነው። ባለን አቅም እኛ መጣር አለብን። ከውጭ ያሉትም ደግሞ ወገኖቻችንም ሌሎቹም ክርስቲያኖች በሚቻለው መልኩ እየረዱን አንድ ደረጃ ላይ ማድረስ እጅግ በጣም አስፈላጊ፣ ለዓለም ሁሉ አድርሱ ነው የተባለው። ኦርቶዶክሳውያን በየትኛውም አኃት አብያተ ክርስቲያናትም የሆኑ ሌሎችም መራዳት ያለባቸው፣ እኛም አቅማችን በፈቀደ መጣር ያለብን፣ ለሌላውም ከተረፍን አቅማችን በተረፈ ሌላውም መርዳት የሚገባን እንደሆነ ይገባኛልና ይህንን አስበን በስፋትና በጥበት የምንሰራውን በጥበት በስፋት የምናየውን ነገር በስፋት እያየን ነቅተንና ተግተን መገኘት እጅግ የሚጠቅመን ስለሚሆን ምእመናን ከዚህ አኳያ እናስብበት።
ይህ የአብነት ትምህርት ቤት ግንባታ በውጭና በሀገር ውስጥ በሚኖሩ ምዕመናን ድጋፍ አድራጊነት አሁን ካለበት ደረጃ የደረሰ ሲሆን የግንባታ ስራው በፍጥነት እንዲጠናቀቅ ድጋፍ አድራጊ ምዕመናን ድጋፋችሁ አይለየን። ኑ አብረን እንስራ፣ ለውጥም እናመጣለን። ማህበረ ቅዱሳን።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባህ ዘበስብሐተ ቅዱሳን